ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ ከትህዴን ቴሌቪዥን ዜና ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። በመከላከያ ሰራዊት ውስጥ ሲያገለግሉ የቆዩና በጡረታ የተሰናበቱ ወታደሮችና ነባር ታጋዮች በጽህፈት ቤቶች ተቀጥረው እንዳይሰሩ መከልከላቸውን ምንጮቻችን ከተለያዩ የትግራይ አካባቢዎች ገለጹ። እነዚህ ለረጅም ዓመታት በትግልና ውትድርና ስራ ላይ ተሰማርተው ከቆዩ በኋላ በጡረታ የተሰናበቱ ዜጎች ትምህርታቸውን ጨርሰው ሕይወታቸውን ለመምራት በጽህፈት ቤቶች እንዲቀጠሩና የስራ ዕድል እንዲፈቀድላቸው ያቀረቡት ጥያቄም በስርዓቱ ካድሬዎች ተቀባይነት እንዳላገኘ ያገኘነው መረጃ አስታወቀም። ታጋዮችና ወታደሮቹ በተደጋጋሚ በደብዳቤና በአካል እስከ ክልል ቢሮ ድረስ በመሄድ የስራ ዕድል እንዲፈጠርላቸው ላቀረቡት ጥያቄ ውጤት እንዳላገኙበት የገለጸው መረጃው፣ የዚህ ምክንያትም በመንግስት መስሪያ ቤት ውስጥ ተቀጥረው እንዲሰሩ ከተፈቀደላቸው የሚታየውን የስራ ድክመት ወደ ህዝቡ በማቅረብ የማነሳሳት ተግባር ሊፈጽሙ ይችላሉ በሚል ስጋት እንደሆነ የተገኘው መረጃ ጨምሮ አስረድቷል። በአፋርና ሶማሌ ክልል መካከል ሲያነታርክ የቆየውን የሶስት ከተማዎች ይገባኛል ጥያቄ ወደ አፋር ክልል እንዲሆኑ በስርዓቱ ውሳኔ ስለተሰጠበት በሁለቱ ህዝቦች መካከል ከባድ ግጭት መነሳቱ ተገለጸም። በአፋርና ሶማሌ ክልል አዋሳኝ የነበረው መሬት በየትኛውም ክልል እንደነበር በግልጽ የተቀመጠ መረጃ ባለመኖሩ የተነሳ እስከ ህይወት መገዳደል የሚያደርስ ግጭት እያጋጠመ መቆየቱን የገለጸው መረጃው፣ ስርዓቱ በዝምታ እያየ ቆይቶ በቅርብ ጊዜ ችግሩን መፍትሄ አድርጌበታለሁ በሚል ሶስቱም ከተማዎች ወደ አፋር ክልል እንዲጠቃለሉ በማድረጉም በሶማሌ ክልል ህዝብ ተቀባይነት እንዳላገኘና በሁለቱም ክልል ህዝብ ከባድ የደም መፋሰስ ግጭት ማስነሳቱ የተገኘው መረጃ አስታውቋል። ታህሳስ 5 2007 ዓ.ም በሁለቱ ክልል ህዝቦች መካከል ለአንድ ቀን ያህል ሲካሄድ የዋለው በመሳሪያ የተደገፈ የተኩስ ግጭት በርካታ ሰዎች ህይወታቸውን ያጡና የቆሰሉ ሲሆን፣ ይህ አሰቃቂ የደም ማፋሰስ ግጭትም የስርዓቱ ጭፍን ውሳኔ ውጤት መሆኑንና ተጠያቂውም የኢህአዴግ ስርዓት እንደሆነ ህዝቡ መግለጹን መረጃው አክሎ አስረድቷል። የአፈሮም ወረዳ ነዋሪዎች ፍትህና መልካም አስተዳደርን አስመልክተው አስተያየታቸውን እንዲሰጡ የትግራይ ክልል ፍትህ ቢሮ አካላት ያቀረበላቸውን ጥያቄ እንዳልተቀበሉት ተገለጸም። ታህሳስ 3 2007 ዓ.ም በትግራይ ማዕከላዊ ዞን ለሚገኙ የአፈሮም ወረዳ ነዋሪዎች በክልሉ የፍትህ አባላት መልካም አስተዳደርና ፍትህን አስመልክቶ ስብሰባ መካሄዱን የገለጸው መረጃው፣ 3000 ያህል በስብሰባው ላይ የተሳተፈው ነዋሪ ህዝብ ይህንን ጉዳይ በማስመልከት አስተያየት ለመስጠት ፈቃደኛ እንዳልሆነ ምንጮቻችን ከአካባቢው ያደረሱልን መረጃ አስታውቋል። በህዝቡ እምቢተኝነት ስጋት ላይ የወደቁ የመድረኩ መሪዎች የስብሰባውን አካሄድ በመቀየር የባንዲራ ቀለም ያለበት 3 ሳጥን በማዘጋጀት አረንጓዴ ቀለም ያለበት በፍትህና መልካም አስተዳደር በጥሩ ሁኔታ እንደሚገኝ፣ ቢጫው ላይ የተወሰነ ፍትህ ቢኖርም ጉድለቶች ይታያሉ፣ ቀይ ቀለም በተቀባው ሳጥን ደግሞ ፍትህ ይሁን መልካም አስተዳደር ፈጽሞ የለም የሚል የድብቅ ድምፅ መስጫ ተጠቅሞ አስተያየታቸውን እንዲሰጡ ላቀረቡላቸው አማራጭ ሳይቀበሉትና ሳጥኖቹን ሳይጠቀሙባቸው መቅረታቸው በመልካም አስተዳደርና ፍትህ ላይ ከፍተኛ ችግር መኖሩን የሚያመላክት እንደሆነ መረጃው አክሎ አስረድቷል። በአዲግራት ከተማ ነዋሪ ህዝብና አካባቢው በህወሓት ካድሬው የቀረበላቸውን የአፈርና ውሃ ጥበቃ ጥሪ ተቃውሞ የቀሩ ሰዎችን ከ70 ብር በላይ ህጋዊ ባልሆነ መንገድ እየቀጧቸው መሆናቸውን ምንጮቻችን ከአካባቢው ገለጹ። በትግራይ ክልል ምስራቃዊ ዞን አዲግራት ከተማና አካባቢዋ የሚኖረውን ድሃ ህብረተሰብ በየዓመቱ በግዴታ ውጣ እየተባለ የአፈርና ውሃ ጥበቃ ስራዎችን በመስራቱ የተነሳም ማህበራዊ ህይወቱን ለመምራት እጅግ ተቸግሮ እንደሚገኝ የገለጸው መረጃው፣ በዚህ የተማረረው ህዝብ ቸግሮናል ብሎ በሚቀርብበት ሰዓት የአካባቢው አስተዳዳሪዎች በቅጣት መልክ ከ70 ብር በላይ እያስከፈሉት እንደሚገኙ ሊታወቅ ተችሏል። ከድሃው ማህበረሰብ በቅጣት መልክ የተሰበሰበ ገንዘብ በልማት ስራዎች ላይ ሳይውል በሙስና የተጨማለቁ በአካባቢው በሚገኙ አስተዳዳሪዎችና ካድሬዎች እየተበላ መሆኑን ምንጮቻችን ጨምረው አስረድተዋል። ክቡራን ተመልካቾቻችን የነበሩን የዜና ወጃዎች እነዚህን ይመስሉ ነበር። ስለነበራችሁ አብሮነት ቆይታ ከልብ እናመሰግናለን። ሰላም ሁኑ።
በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ፣ እንደሚታወቀው የትግራይ ሕዝብ በደርግ ስርዓት ሲደርስበት ከነበረው ሰብአዊና ዴሞክራሲያዊ አፈና ለመላቀቅ ባካሄደው የ17 ዓመታት መራራ የትጥቅ ትግል ከ65 ሺህ በላይ ጀግኖች ልጆች ሲሰዉ በ10 ሺዎች የሚቆጠሩ ደግሞ አካለ ጎደሎ ሆነዋል። ይሁን እንጂ የትግራይ ሕዝብ ይህን ያክል ከባድ ዋጋ ከፍሎ ባመጣው ድል ተመልሶ ወደ ባሰ ጭቆናና አፈና እንዲገባ ግድ ሆኖበታል። ዛሬ የትግራይ ሕዝብ ባካሄደው ትግልና በከፈለው መስዋዕትነት ሊኮራ እንጂ ልጆቹን እያስታወሰ እየተከዘ እንዲኖር ባልተገባ ነበር። የህወሓት መሪዎች የደርግ ስርዓት ከወደቀበት ከግንቦት 20 1983 ማግስት ጀምረው መስዋዕት በከፈሉ ቤተሰቦችና በሕይወት በተረፉ ጀግኖች ክህደት መፈጸማቸው የትናንትና ትውስታችን ነው። በመሆኑም ያልተመለሰው የትግራይ ህዝብና የመላው የኢትዮጵያ ህዝብ ጥያቄ ለመመለስ ዳግም የትጥቅ ትግል ለማካሄድ የካቲት 19 1993 ዓመተ ምህረት ተራማጅና ህዝባዊ አመለካከት ባነገበው በቁጥር 30 የሚሆኑ ወጣት የትግራይ ተወላጆች የትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን በሚል ስያሜ ድርጅቱን እንዲመሰረት ተችሏል። የህወሓት መሪዎች ሲያሰጋቸው ከነበረው አንዱ የትግራይ ድርጅት እንዳይመሰረት ሲሆን፣ ይህ ድርጅት ከተመሰረተ በኋላም ከፍተኛ ስጋት ስላደረባቸው ለዚህ ድርጅት ገና በጨቅላነቱ ለመጨፍለቅ ያልተፈነቀለ ድንጋይ አልነበረም። ቢሆንም ግን ሁሉ ጊዜ ሀቅ ስለሚያሸንፍ የትህዴን ታጋይና ድርጅቱ ለሁሉም የህወሓት ተንኮሎች አክሽፎ ጽኑ መሰረት በመጣሉ በአሁኑ ጊዜ ድርጅቱ ከማንም ጊዜ በላይ በሁለት እግሮቹ አደልድሎ እንዲቆምና ባሳለፍነው ጥቂት ዓመታት ውስጥ ትላልቅ ሁለገብ ድሎች በወያኔ ኢህአዴግ ላይ እያስመዘገበ መጥቷል። በስልጣን ላይ ያለው ስርዓት በሀገራችን ብሔር ብሔረሰቦች ላይ ግጭትና ቅራኔዎች እንዲፈጠር በማድረጉ በተለይ የትግራይ ህዝብ በሌሎች ብሔር ብሔረሰቦች በጥላቻ ዓይን እንዲታይ አድርገውታል። ቢሆንም ግን ድርጅታችን ከተመሰረተበት ጊዜ ጀምሮ የትግራይ ህዝብ ከባድ ዋጋ የከፈለለት ትግል እንዳልጠቀመው ለሁሉም ኢትዮጵያውያን ሐቁን ለማስረዳት አጠንክሮ እየሰራበት የቆየ ሲሆን፣ ውጤቱም እሱን መሰል ህዝባዊ ዓላማ ከሰነቁ ኢትዮጵያውያን ድርጅቶች ጋር በመሆን በአውደ ውጊያዎች መስዋዕት እየከፈለ ይገኛል። ለማጠቃለል በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን ይህን የታሪክ ጠባሳ ለማስወገድ በብሔርና በሃይማኖት ሳትለያዩ በአንድነት አንድ ላይ ቆማችሁ እያካሄድነው ላለን ትግል ድጋፋችሁን እንድታሳዩ የትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን በዚህ አጋጣሚ ጥሪውን ያቀርባል። ድል ለጭቁኖች፣ እናሸንፋለን።
ሎሚ ንቀላጠፍ፣ ሃገርና ነድሕና፣ ሕዚ ንደጋገፍ፣ ንወደብ ንቓልሲ ኩላትና ብሓባር ነድሕና ሃገርና ፈላጽምና ይትረፍ።
ኢትዮጵያ በረዱ በረዱ ሚዳክሱ ቢያኮ ኢትዮጵያ ጽቡቲ ጽቡቲ ሕሪቲ ሃገረይ ኣቢሲንያ ቆንጆ ቆንጆ ውቢቷ ሀገሬ፣ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር፣ አክሱም፣ ላሊበላ፣ ጎንደርና ሐረር፣ የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሰባ በሆራ ሆራ ሆራ ሆራ።
ጣንሽ ደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ወርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በረዶ በረዶ ሚዳክሶ ብያኮ ኢትዮጵያ ጽብቲ ጽብቲ ሕሪቲ ሀገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም ላሊበላ ጎንደርና ሐረር የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ወርሳችን፣ ሰላም ያብባል በደም አጥንታችን።